ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን። አሰላሙ አለይኩም ወረሕመቱላህ። ዕድሜህን ሁሉ ያለ ዒባዳ ያባከንክ፣ በረመዳንና በሌላውም ጊዜ ከዒባዳ ወደ ኋላ የቀረህ፣ ዛሬ ነገ እያልክ በቀጠሮ ወደ አላህ መመለስን ያዘገየህ፣ ረመዳንንና ቁርአንን በቸልተኝነት እያለፍክ ያለህ ሰው ሆይ፣ እስኪ በአላህ ይሁንብህ ንገረኛ፣ እስከ መቼ በእንዲህ አይነት ሕይወት ትቀጥላለህ? አይቀሬው ሞት ድንገት ከተፍ ቢል እጌታህ ፊት ምን ይዘህ ትቀርባለህ? ከወዲሁ ቆም ብለህ ልታስብበት ይገባል። በተከበረው ረመዳን ከምግብ ብቻ ተከልክለህ ዓይንህን አንደበትህንና አጠቃላይ ውሎህን ያልገራኸው ወንድሜ ወይ፣ ድካምህ በከንቱ እንዳይቀር እያሰብክበት ነውን? ስንት ጾመኛ አለ ከጾሙ ረሃብንና ጥምን እንጂ የማያተርፍ? ስንት ሰጋጅ አለ ከሶላቱ እንቅልፍ ማጣትና ድካምን እንጂ ሌላ የማያተርፍ? ማንኛውም ከመጥፎ ተግባርና ከወንጀል የማይከለክል ቅያም ወይም የሌሊት ሰላት ለባለቤቱ ከአላህ መራቅ እንጂ ሌላን አይጨምረውም። እንደዚሁም ማንኛውም ከሐራም የማይከለክል ጾም ለባለቤቱ መጠላትንና መከልከልን እንጂ አይጨምረውም። ሰዎች ሆይ፣ የአላህን ተጣሪ ሲሰሙ ፈጣን ምላሽ ከሚሰጡ፣ የአላህ አንቀጾች ሲነበቡላቸው ልባቸው ጥርት ከሚል ሰዎች፣ ሲጾሙ ደግሞ ምላሳቸው፣ ጆሮአቸውና ዓይኖቻቸው ከሚጾሙ ሰዎች አኳያ እኛ የት ነው ያለነው? በእነሱ ፈለግ ልንከተል አይገባምን? ያ አላህ፣ ሁኔታችንን ወደ አንተ አቤት እንላለን። ያ አላህ፣ እዝነትህን አደራ። ንግግሮች እያማሩ በሄዱ ቁጥር ስራዎች እየከፉ ሄዱ። ያ አላህ፣ አንተ በቂያችንና መጠጊያችን ነህ። በጊዜያዊዋ ዓለም ጥቅሞች አንታለል። የሚጠብቀንን አናውቅም። ያለ ዕውቀት አንከራከር። ሰው በእንጀራ ብቻ አይኖርም። ቁስን ማምለክ ግብ አይሆንም። በመንፈስ መዳበር፣ በኢማን መበልጸግ ሳይሻል አይቀርም። ሞት በየደጃፉ ድንኳን ተክሏል። ሕፃን ወጣት ሳይል ይወስዳል። መደሰትስ በአላህ ፍራቻ ነው። ለሱ መሞት ሕያው መሆን ነው። ለሱ መድከም እረፍት ነው። በሱ መወደድ መመረጥ ነው። ወደ አላህ ለመመለስ አንቅጠር። ሳገባ፣ ሳገኝ፣ ስመረቅ አንበል። ለውጥን ካሁኑ እናብስር። የሰው ልጅ የፈጠረውን አምላክ ረስቶ በአቅሙና በችሎታው፣ በብልጠቱና በእውቀቱ፣ በጥንካሬውና በብልሃቱ የሚፈጽመው አንዳችም ነገር የለም ብዬ አምናለሁ። ላ ሐውለ ወላ ቁወተ ኢላ ቢላህ የሚለው ዚክርም ትርጉሙ ይህንኑ ያመለክተናል። ብልሃትንም ሆነ ጥንካሬ ከአላህ ውጭ የለም። አላህ በሕይወታችን ውስጥ ከሌለ፣ ከጎናችንም ካልቆመ፣ በእንቅስቃሴያችን ሁሉ ካልመራን፣ በጉዞአችን ካልደገፈን፣ ብቻችንን ታግለን የምናሳካው ነገር የለም።
ግዝፈት አይጠቅመንም፣ ብልሃት አያዋጣንም፣ ዕውቀት አይፈይደንም። ለዚህም ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሉን ነገር ወደ አላህ ሱብሓነሁ ወተዓላ የሚያስጠጉት። አላህ ሆይ፣ አንተ ያገራኸው ካልሆነ በስተቀር ገር ነገር የለም በማለት። አላህን የዘነጋን እንደሆነ፣ እሱን ከቤታችን ካስወጣነው፣ ካጠገባችን ካራቅነው፣ ንቀን ያላጠናነው ፈተና ሊከብደን ይችላል። በቀላሉ እንወጣዋለን ብለን ያሰብነው ሥራ ሊወሳሰብብን ይችላል። ችላ ብለን የተውነው ጉዳይ ግራ ሊያጋባን ይችላል። እኛ የሰው ልጆች ከአላህ ውጭ ምንም ነን። አዎ ምንም፣ ወላሂ ምንም። የነፍሴ ጌታ አምላኬ ሆይ አትራቀኝ። ሁለመናን ለፈጠረህ አምላክ ለአላህ ሱብሓነሁ ወተዓላ ማስረከብ የኢማንህ ከፍ ማለት አንዱ ምልክት ነው። አዎን፣ ከአላህ እርዳታ ውጭ አንድም ነገር ሊሆንና ሊሳካ እንደማይችል ሲገባህ ሁሉ ነገርህን ለፈጠረህ አምላክ፣ እስትንፋስ ለዘራብህ ጌታ ለአላህ ሱብሓነሁ ወተዓላ ትሰጣለህ። የማትችለውንም የምትችለውንም ሁሉ አንድም ሳታስቀር ታስረክበዋለህ። እንካ ጌታዬ፣ ሁሉ ነገሬ በእጅህ ነውና ትለዋለህ። ገር ነገር ጭምር ሊገራልህ የሚችለው አላህ ሲያገራልህ ብቻ ነውና። ጥሩን ነገር መውደድም ሆነ መስራት፣ መጥፎን ነገር መጥላትም ሆነ መራቅ የምንችለው የአላህ እርዳታ ሲደርስልን ብቻ ነው። ነገሮችን ለመውደድም ሆነ ለመጥላት የሱ እገዛ ያስፈልገናል። አንድ ነገር ጥሩ ስለሆነ ብቻ ለመውደድ አንታደልም። መጥፎ ስለሆነ ብቻ ለመጥላት አንበቃም። አንድን የሚያስጠላን ነገር የምንጠላው አላህ ያን ነገር ያስጠላን እንደሆነ ብቻ ነው። አላህ ካላስጠላን ወንጀሉ ነገር ጽድቅ፣ መጥፎ ነገርም ጥሩ መስሎ ይታየናል። ለዚህም እኮ ነው ወከሪህ ኢለይና አልኩፍረ ወልፉሱቀ ወልዕስያን፣ ክህደትን፣ ጥመትን፣ አመፅን አስጠላን ብለን ዱዓ እንድናደርግ ነቢያችን ዓለይሂ ሰላቱ ወሰላም ያስተማሩ። ሲጥልብህና ውድቀትን ሲሻብህ ጽድቅን አሽሾ ከኃጢአት ያጎራብትሃል። ከበጎ አውጥቶ ወንጀል ጋር ያዛምድሃል። መልካምን አስጠልቶ ቆሻሻን ያስወድድሃል። መጥፎነቱ እያየህና እያወክ ትወዷለህ። ንብ መሆን ሲገባህ ዝንብ ትሆናለህ። ቆሻሻና ግም ነገር ታነፈንፋለህ። ቆሻሻና ኃጢአትን ከመላመድ አልፈህ የወደድክ ቀን አትሻብን ጌታዬ ሆይ ከማለት ውጪ ምን ትላለህ? አዎ አትሻብን። ቀልብህ ሲደነድን፣ ልቦናህ ሲደፈን፣ የትም ይሁን የት አላህን አትፈራም። በመስጅድ ይሁን በተቀደሰ ምድር ብትሆን ግድ አይኖርህም። ድንበሩን በቀላሉ ትጥሳለህ። ሕጉን ችላ በማለት ትዳፈራለህ። ሰውንም ሆነ ፈጣሪህን አታፍርም። እፍረትህ የጠፋ ቀን ብዙ ነገርህ ጠፋ። ሐያ ያጣህ ቀን ብዙ ነገር አጣህ። ሊያጠፋህ ሲሻ ወደ መስጊድ የሚሄዱትን ሴቶች መንገድ ላይ ተቀምጠህ ትለክፋለህ። ውርደትህን ሲያቃርብ ተራዊሕ ሰግዳለሁኝ ብለህ ወጥተህ እኩይ ቦታ ታመሻለህ። በእርግጥም ኃጢአት ምን ያህል እንደሚያደነድን የሚገባህ የአላህን ቤት ካዕባን ለመዘየር ለሐጅ ብለው የሄዱትን ሴቶች፣ የአላህ ባሮችን ጠዋፍ ላይ የሚጎነትሉትን ስታይ ነው። ትንሽ ኢማን በውስጥህ አቁረህ ከሆነ ያኔ ከምር ትደነግጣለህ። ኧረ ምን ጉድ ነው? ምን ዘመን ላይ ነው የደረስነው ትላለህ። ያኔ ጌታዬ ሆይ አትሻብን፣ ከማለት በስተቀር ምን ትላለህ? ከአላህ ባሮች የሆነች አንዲት ሴት ተጸጽታና በንጹህ ልብ ወደ አላህ ተመልሳ እምባዋን እየዘራች የተቀደሰው መካ ምድር ገባች። የተከበረውን የአላህ ስብሓነሁ ወተዓላ ቤት ጠዋፍ በማድረግ ላይ ሳለች አንዱ መናጢ በጎን ጎነተላት አሉ። በዚህን ጊዜ መዓት የወረደ መሰላት። ዘወር በማለትም ለጎንታዩ እንዲህ አለችው፣ ሰውየው እኛ እኮ ከሩቅ አገር እዚህ ድረስ ተጉዘን የመጣ ነው የኃጢአት ጭቅቅታችንን ለመታጠብ ብለን ነው። አንተስ ዛሬ እዚህ ለመታጠብ ዝግጁ ካልሆንክ የት ሄደህ ልትታጠብ ነው? አላህ ከኃጢአቶች ሁሉ የምንታጠብበትን ቀን ያቅርብልን። ኃጢአትን ተላምዶ መደንደንን አይሻብን። አምላኬ ሆይ፣ በሰዎች መካከል አቆምከኝ፣ ወደ አንተ እንዳመላክትም እድል ሰጠኸኝ። እኔም ስለ አንተ ተናገርኩ፣ ስለ ታላቅነትህም መሰከርኩ። ሰዎችም በመልእክትህ ላይ ታማኝ እንደሆንኩ አሰቡኝ፣ አምነውኝም ወደ እኔ ቀረቡ። እኔ ራሴን የማውቅ በራሴ የኢማን ሁኔታም የማፍር ሆኜ ሳለው ከኔ ብዙ ነገር ጠበቁ። ኢላሂ፣ ከአሳሳቾች አታድርገኝ። በምላስ ወደ አንተ ከሚጠሩት በተግባር ግን ከዲን ከሚያርቁት አታድርገኝ። ለሌሎች መካሪ ራሴን ግን ዘንጊ አታድርገኝ። ሰዎች ከሚያስቡኝ በላይ አድርገኝ። ከዕለት ወደ ዕለትም ብርታትና ጽናቱን ስጠኝ። ጥሩ ሙስሊምና ጎበዝ አማኝ አድርገህ ግደለኝ። ከደጋጎች ጋርም ቀስቅሰኝ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.